ምን ሊቆም ይችላል? አንደኛው መልስ ሐውልት። እሺ bro፣ still እዛ ላይ ነሽ።
እንደገና እንዴት ዋጋ ትጠይቀኛለህ?
10 ብር?
አዎ 10 ብር ነው። አምጣ፣ እንደውም 10 ብር ነው አምጣ። እንዴ!
9 ልብላው?
እ?
9።
ምግብ ካስቀረብክ በኋላ ነው እንዴ አንተ የምትከራከረው?
9 ልብላው አልኩሽ።
ምን አይነቱ ነው በእናታችሁ? እንደው ምን አይነት ነው ደግሞ? ለነገሩ አሁን ወጥ አስደረገ ዝም ብዬ አላነሳው። ብላ እሺ ብላ፣ 9 ብር ግን ቁጭ ታደርጋለህ። እሺ።
አይ ወይ፣ አይ ወይኔ፣ አይ ሞቴ፣ አይ ሞቴ! ተጣድፌ ነው እንጂ እኮ ስምንት በላው ነበር። አይ ወይኔ፣ በስመ አብ።
ይኸውልህ የእንጀራ እናት እየጠባህ ቱቱቱቱቱ ትልባችኋል። ከዛ የፈለግከውን ነው የሚሰጡ። እንካ ወዳጄ፣ እዚሁ ከራሶት ጀመርኩ። ያዝ ያዝ፣ ኧረ እንካ ይህንንም። ኧረ አባብዬ አይገባም፣ ኧረ አይገባም። በእርሶ መጀን።
የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። ለመጨረሻ ጊዜ እንኳን ባላባረዋል ማስጠንቀቂያ የለም።
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማ ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወርደዋት ሰብለ ምን እያደረግሽ ነው?
ቶርክ?
አቁሚ ብላት እና ኳሌ እንዲህ እንዲበል።
የኔ ልጅ ነው የሚያደርገው።
የኔ ልጅ አበለኝ እና እኔ ነኝ ያማል አንተ።
እንዴ!
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ የሚያደርገው።
እና አንተ
እሺ ሀና እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ። በሙያቸው ምክንያት ነጭ ጋውን የሚጠቀሙት እነማን ናቸው ሀና?
ፋርማሲስት ፋርማ
ምንድን ነው? ፋርማሲስቶች። እኔ ያለሁልሽ እና
ፋርማሲስት ፋርማ።
የእንስሳት ተረፈ ምርት ለምን ጥቅም ይውላል?
ለማዳበሪያነት።
እርሾ ምን ላይ ይጨመራል?
እንጀራ ላይ፣ ሊጥ ላይ።
ሊጥ ላይ።
የእንጀራ ሊጥ።
የምን ኮሚቴ ሲባል ሰምተሽ ታውቂያለሽ?
የወላጅ ኮሚቴ።
የወላጅ ኮሚቴ። በሙያቸው ምክንያት ነጭ ጋውን የሚጠቀሙት እነማን ናቸው? ፋርማሲስቶች። ላብራቶሪ ወይም ፋርማሲስት። የእንስሳት ተረፈ ምርት ለምን ጥቅም ይውላል? ለማዳበሪያ፣ ለአትክልት። እርሾ ምን ላይ ይጨመራል? ለሊጥ፣ ሊጥ ላይ። እንጀራ፣ የእንጀራ። ጎበዝ። የምን ኮሚቴ ሲባል ሰምተሽ ታውቂያለሽ? የወላጅ ኮሚቴ። 50 ሰዎች አልሆኑማ። 50ዎቹ ሰዎች አልሆኑማ።
ታኩሬ።
ወይ።
እንዴት ነህ?
ደህና።
ለምንድን ነው የምትሽኮረመመው?
አፍሬ።
ያው እኔም እኮ አፍሬያለሁ፣ ግን
ሃይላንድ ክዳን ልቤ ነው እንዴ? ጠይቂኝ እንጂ ሙኒሽ።
ስንት ሽማግሌ ልላክ?
ነጭ ያለ ያበቀሉ ጎረምሳ ያጎጠጎጡ አምስት።
ታገባኛለህ?
ላስብበት።
እባክህ ዛሬ አግባኝ። ዛሬ ነው የፈለግኩት።
ምን አለሽ?
ትንሿ ቪትስ አለችኝ።
ንጃት። ነው እያወለኩ ነው።
እናቋርጠው ወይስ double triple?
ለምንድን ነው የሚቋረጠው? ተይ እረፍ፣ እንዳታቋርጭ።
ና ና ወደዚህ፣ ና ወደዚህ።
ረስቼው ነው ወላሂ ረስቼው ነው። እናቴ ትሙት ረስቼው ነው።
ወደ ረስቼው ነው። አንቺ ምን ፓንት አድርጊያለሁ እኮ፣ ምንድን ነው የምትይው?
እሺ እንዳስደነገጥከኝ።
እቤት ያለው መስሎኝ ረስቼው ነው። ወደ ላይ ላይ መሆኑን ረስቼው ነው። አንቺ ነሽ የዚህ ሁሉ ሴራኛ፣ አንቺ ነሽ።
ወይ ጉድ!
Record መቼም አያደርጉትም። አጃኒ record ያደርጉትም። አንተ አልፎልህ ነው። እኛ እዚህ ምን ልንሰራ ነው? እኛ ቁጭ አለው። አንተ ናውጣ፣ አንተ ነው የራሱ አሮበት የሰው ያማስላል። ናውጣ።
ቡና ላፍላለህ ታኩሬ፣ ቡና ላፍላለህ፣ ቡና ላፍላለህ ወይ?
በቃ ውጣና ፍላ። እኛ እንጫወት፣ ሲደርስ ጥራኝ።
አይ ታኩር፣ ለዚህ ነው እኮ ታኩር ልጅ አይደለም፣ ልጅ አይደለም የምለው እኮ ለዚህ ነው።
መልስ አያጣም። በቃ sweet።
Sorry እዚህ
ይመችህ። እግዚአብሔርን ጀግና።
እኔ እኮ ነው የሚገርመኝ እኮ፣ እኔ ሌላ ሰው አይገርመኝም።
እኔ እኩል እያየ እየሰማሁ ነው።
ዝም ብሎ ላይ
አረ ይሄ
Yes, go ahead, please.
አይፎን እንዳረሳ በቃ ቻው። አሁን እንጫወት።
እንደ ቪዲዮ አይቻለሁ እኮ፣ አይፎን ገዝቻለሁ ብለህ ቪዲዮ ሰርተሃል። የምን አይፎን? ሁለተኛ አይፎን፣ ሁለተኛ ቪዲዮ ምን ያደርግልሃል?
ተበድሬ ቪዲዮ ሰርቼ በቃ አጣጣምከኛ። እንደ ወይኔ።
አይቼዋለሁ ቪዲዮውን።
እንደምታየው
አይቼዋለሁ ቪዲዮውን። ነፍሴ ምንም ከዛ ብንመጣ አራዶች ነን።
ኧረ አውቃለሁ፣ አውቃለሁ። በቃ እሺ ቻው፣ ትቼዋለሁ እኔም።
በጣም አሪፍ ነው። ብቻ
Enjoy, enjoy your day, my brother.
እሺ።
ኮስተር በለው፣
ኮስተር ብለህ አዎ ባለበት አይሁን አሰርፍ እነሳ።
ጭራሽ ፓስፖርት አለ።
አዎ።
በጣም ነው የሚገርመው። እሺ ወዴት ልትሄድ ፈልገህ ነበር?
አሜሪካ።
አሜሪካ፣ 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 አሜሪካ። በዛው ልቀር ነው አይደል?
ኧረ እኔ አልቀርም።
ልቀር ነው።
ኧረ ለጉብኝት ነው።
እዛ ምን ልትሰራ ነው? ለጉብኝት እንዲህ እያላችሁ እኮ ነው ሲጀመር ማለት ነው የምትቀሩት።
አንድ ወር፣ አንድ ወር ብቻ።
ጎብኝተህ ትመለሳለህ።
ኧረ እኔ በእውነት አልቀርም።
ጉብኝት ስለምትወድ ነው እንጂ ልቀር አይደለም።
ምንም ነገር።
ኧረ ለጉብኝት።
ለጉብኝት። ለጉብኝት።
አሁን አንተ አክሱምን ጎብኝተሃል?
አልጎበኘሁም።
አክሱምን አልጎበኘህም። እሺ ላሊበላን ጎብኝተሃል?
አልጎበኘሁም።
ሶፍ ዑመርን?
አልጎበኘሁም።
አልጎበኘህም። እኔ ልታጭበረብረኝ ለጉብኝት አሜሪካ ድረስ ሄደህ ልትቀር ነው እንጂ ሲጀመር አንተ አሜሪካ ልጎበኝ ነው ሀገር ውስጥ ያሉትን ነገሮች ሳትጎበኝ።
አይደለም እኮ፣ እኔ እኮ እዛ እኮ አየር አሪፍ ነው ሲሉኝ እዛ በዚህ ሰዓት ቀዝቃዛ ነው ብዬ ነው። እዚህ ፀሐይ ነው።
ወደ ወዳጅነት ሄደሃል?
አልሄድኩም።
እዛ ያለው አየር አየር ነው ሲጀመር። ለአንተ ማነው ፓስፖርት ሰጠህ? ማነው የሰጠህ? ፓስፖርት አያስፈልግም። ስንት ጊዜ ፈጀብህ ለመሆኑ?
3 ወር እንዴ! በጣም ብዙ 3 ወር ነው የፈጀብኝ።
በ3 ወር ጊዜ ብቻ ሰጡ?
እንዴ!
ሰጡ? ሲጀመር በ3 ወር ማን ነው ጉቦ ከፍለህ ዘመድ ባይኖርህ በ3 ወር ሲጀመር ይሰጣል?
አረ ምንም የጉም ጉቦ ራሱ ነይ።
አይ በቃ ፓስፖርትም የለም ሲጀመር ፓስፖርትም አይገባም። ቀጥል ውጣ፣ ውጣ፣ ውጣ።
አረ ፓስፖርት
ውጣ፣ 30 10 ውጣ። አምላክ ጉብኝት ይኸው ጥግ ጥጉ ነው። ጎብኝ፣ አዲስ አበባን ጎብኝ። አዲስ አበባ እየለማች ነው። እዚሁ ጎብኝ። ቀልዳል እንዴ? ተረኛ አስገቡልኝ። ውጣ ተረኛ ተረኛ።
አራዳ ላራዳ መች ሸዋወድና።
አራዳ ላራዳ መች ሸዋወድና።
አራዳ ላራዳ መች ሸዋወድና።
አራዳ ላራዳ።
አይ መቼም።
Ouais, aujourd'hui aussi, c'est un autre jour. Le monde part en couille. Non. Ça dit, j'ai du mal à imaginer ça. Le monde part en couille. Non. Ça dit, j'ai du mal à imaginer ça. Eh. Non. Ça dit, j'ai du mal à imaginer ça.
Sir, can I take your order? Can I get, oh my goodness, are you ሀበሻ? ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ። እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው? ሁሉ ሰላም? ሰላም ነው፣ ሰላም ነው። በጣም ነው ደስ ያለኝ። I'm happy to be honest ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 ዓመት ሆነኝ። እንደ ቀልድ እኮ አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? Yeah, አሁን almost እኔ almost 10 ሆነኛ፣ 10 ሆነኛ። Wow፣ 10 ዓመት ሙሉ። እርግጠኛ ነኝ አገር ቤት ናፍቋል። No, 10 days፣ 10 ቀኔ ነው ዛሬ። ምን?
10 ቀን ትኩስ ነሽ፣ ለዛ ነው እንደዚህ የሚያደርግሽ። እና መናፈቀ ከአዲስ አበባ በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ፣ የፈረሰው ፎቅ ምናምን፣ በቃ ይሄ ቧንቧው ውሃ የሌለው፣ እሱ አምፖሉ ምናምን መብራት የሌለው አላ፣ I miss it። እንዴ እስካሁን መብራትና ውሃ ይጠፋል ይጠፋል እንዴ? አንተ ሀገር ቤት ጠፍቶብሃል ማለት ነው እንዴ? እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው። መብራት ይመጣል እንዴ ነው የሚባለው እኮ እዛ። አይ በጣም ከባድ ነው፣ በጣም ከባድ ነው። እኔ ወደ ስራ ልመለስ እባክህ። እዚህ በሰዓት ነው የሚከፍሉት ታውቃለህ። ምን ልታዘዝ? Okay፣ ምን እፈልጋለሁ መሰለህ? Can I get ስራ ወንድሜ፣ ኧረ ስራ፣ ኧረ ችግር ጠበሰኝ፣ ኧረ ችግር ቆላኝ ወንድሜ፣ ኧረ ተው አትቶኝ፣ ስራ የለም እንዴ? እንደዚህ የሚያደርግ ስራ እንኳን ሳይኖረ ነው። የሰው አፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሆኜ የምቀመጠው እኮ። አንዱ ሀበሻ ሲያልፈውን ቢያየኝስ እስኪ ደውሎ ሀገር ቤት ቸግሮታል ብሎ ቢነግራቸውስ? አይ ሀበሻ እንለያለን እኮ ታውቃለህ። አሁን ልብስህን አውልቀና እዚህ እቃ ታጥባለህ። ኧረ እሺ እንዴ፣ ኧረ ደስ ይለኛል እንዴ። እኔ የምለው ግን ማለት ነው ሁለት PhD፣ ሁለት ማስተርስ እና አንድ ዲግሪ ያለኝ የሆነ እድገት አትሰጡኝ? እሺ እቃ ለቅላቂ ትሆናለህ። ሁለቱም masters PhD ስታደርጋቸው ወደ አጣቢነት ትገባለህ። ታማርጣለህ እንዴ ደግሞ ናይድ።
ምን አይነት ቀን ነው ዛሬ?
አባዬ ዛሬ ለምን አንፍታታም? እ? ማሲንቆ ቤት ለምን አንሄድም?
ና እስቲ። ኧረ ኬፍ ልል ነው።
ነው እንዴ?
ና እሳቴ።
እንዴ ጸድ ሀሳብ። ኧረ ይኬድለት ይኬድለት።
አዎ በቃ እዛ የምናውቃት ጋር ዘሌ ጋር ይኬድለት። አባዬ እንዴት አየው ቦታው? ጸዴ ነዋ። ቆንጆ ቆንጆ ቦታ ነው። ቆንጆ።
እሺ ምን ልታዘዝ?
ለእኔ ውሃ አምጣልኝ። ቆይ የምን ውሃ ነው? በዛሬ ቀን የምን ውሃ ነው? ሶስት ጠጅ አምጣልኝ። እዲ አባዬ።
ከባህር ይወጣል ቆንጆ ቆንጆ አሳ፣ ምን ነው ዘልዬ ላይ ዓይንህን ጣልክሳ?
ምንድን ነው ታውቁታላችሁ? ምንድን ነው?
ቶ ቶ ቶ አባዬ ቶ ቶ ዝም ብሎ ነው ባሏ ነኝ ምናምን ነው የሚለው። ቶ ቶ ቶ።
እኔ እኮ ግጥም ያደግኩበት ነገር ልመልስለት እንዴ?
ኧረ ቶ ቶ ቶ አባዬ አባዬ ቶ ቶ ቶ እኔ fix አደርገዋለሁ። ተቀበል። እዚህም ዱብ እዚያም ዱብ ያዳጠሽ ይመስል፣
እዚህም ዱብ እዚያም ዱብ ያዳጠሽ ይመስል፣
እኔ እንደ ህመምሽ አስተኛሻለሁ ስል፣
እኔ እንደ ህመምሽ አስተኛሻለሁ ስል። ምን አባ ነው?
እንቅልፍ ነው፣ እንቅልፏን ነው። እኔ ኧረ ምንም
እንቅልፍ ነው።
ተቀበል። ሞተልሃለሁ አላልሽኝም ወይ?
እሞትልሃለሁ አላልሽኝም ወይ?
እንኳን ልትሞችልኝ ተኛሽልኝ ወይ?
እንኳን ልትሞችልኝ ተኛሽልኝ ወይ? አንተ ከካም።
እንቅልፍ ነው እንዴ?
ያንተም እንቅልፍ ነው።
እኔው በገዛ እጄ ያሳይቼው ቤቴን፣ በዛ ትልቅ ነገር ሊቆርጠው አንጀቴን።
ትልቅ ነገር የማን ነው? ትልቅ ነገር
የእኔ ትንሽ ነው። ትልቅ ነገር እኔ በህይወቴ ሰምቼም አይቼም አላውቅም። አባዬ እኔ ስለምን እንደምታወራ አላውቅም። የእኔ ትንሽ ነው። Thanks God። ተቀበል። ዘልዬ ዘለቃሽ፣
ዘልዬ ዘለቃሽ፣
እንደ ድሮ አይደለም ተበላሽቷል ዕቃ። አንተ ግማታ የምን አባ ዕቃ ነው? የምን አባ
ምን አባ ነው ያልከው አንተ?
እንዴ ወንድሜ መሳሪያ ከመጀመሪያውም እኮ እንዲህ በፍቅር ብናወራ ቀሽት ነበር። መሳሪያ ምናምን አባዬ አባዬ
አላቃቸውም። ከጎዳና ላይ አንስቼ እዚህ የእርዳታ ቪዲዮ ልሰራ ነው ያስገባቸው። አላቃቸው።
ኧረ አባዬ ሊገለን ነው። አባዬ አድነን።
እቃ ያድንህ።
ምን እያየ ነው አባ?
በእርሶ መጀን አባብዬ፣ በእርሶ መጀን ሳሌ ገበዳው ዛሬ ከየት ተገኘ? ኧረ እኔ የሌለ በቃ የሌለ ስራ ጠሩብኛል። በዛ ላይ ደግሞ በቃ አለ አይደል ሰው እንዲህ አንግዬ መቱና ሰላ አውጥቶ እከሌን ነው የምልልህ አምጣናን የሌለ ደብሮኛል። ኧረ ጥሩ አስበሃል፣ ጥሩ አስበሃል። እና እኔ ምን እንዳደረግልህ ነው የምትፈልገው? በቃ እርሱ ምንም የሚሳኑት ነገር የለም እና በቃ የሆነ አለ አይደለ ወይ ነክቻቸው ምናምን ወይ ደግሞ ስቄባቸው ምናምን እንካ እንካ እንዲሉ በራስ ፈቃደኝነት እንዲሰጡኝ ነው የምፈልገው። እሺ ይቻላል። እችን ይኸውልህ የእንጀራ እናት እየጠባህ ቱቱቱቱቱ ትልባችኋል። ከዛ የፈለግከውን ነው የሚሰጡ። እንካ ወዳጄ፣ እዚሁ ከራሶት ጀመርኩ። ያዝ ያዝ። ኧረ እንካ ይህንንም። ኧረ አባብዬ አይገባም፣ ኧረ አይገባም። በእርሶ መጀን። ቆይ ቆይ ቆይ፣ ሌላም አለ። እንካ። ኧረ ኧረ፣ ያዝ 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 ወዳጄ። አባብዬ አይገባም። ያዝ ያዝ። በእርሶ መጀን። በቃ እንግዲህ አመት አመት ያድርሶት። እንደ ዛሬም ሰርቻለሁ።
ምን ሊቆም ይችላል? አንደኛው መልስ ሐውልት። እሺ bro፣ still እዛ ላይ ነሽ። ግንኙነት፣ ግንኙነት አራተኛው መልስ ነው። ሶስተኛው ሰዓት ደግሞ ቆማል። ለ5 ብር ባትሪ መታ መታ አታረጉትም?
Aí de noite a gente vai dormir, tá
አቤት።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ደህና ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ምን ይምጣ?
እንደው የሚበላ ካለ?
አለ።
ምን ምን አላችሁ?
ሽሮ አለ፣ ቀይ ወጥም አለ።
አረ።
አዎ።
ቀይ ወጡን እስቲ አምጪ።
ቀይ ወጥ ይምጣ?
አዎ ይምጣ እስቲ።
አንድ ነው?
አዎ አንድ ቀይ ወጥ ስንት ነው?
10 ብር ነው።
10 ብር።
አዎ።
ይሁን አምጪው።
ይምጣ።
ስታመጪ ግን እንጀራው ላይ ደፍተሽ አምጪ።
ማለት ደፍተሽ ማለት ምን ማለት ነው?
እንዲያው ወጡን በሳህን እንዳታረጊው ደፍተሽ አምጪው።
እንጀራው ላይ ወጡን አድርገሽ ማለት ነው።
አዎ።
እሺ።
እሺ እሺ እሺ።
ይሄው።
የማን ነው?
እንጂ ምን ማለት ነው? ያንተ ነው።
እኔ እኮ አሁን
አዘህ አይደለም እንዴ? አላዘዝከኝም እንዴ?
አዝዤ ነበር፣ ግን ሀሳቤን ቀይሬ ነው።
እንዴት ነው ሀሳቤን ቀየር ካዘዝክ በኋላ ምን ብለህ ነው ልትተው የምችለው?
ልትወ ፈልጌ።
እንዴ ምግብ ቤት እኮ ነው ገብተህ ያዘዝከው።
እኔ እኮ አሁን ልትወ ልበላት እያልኩ ሳለ ቀልጥፈሽ አመጣሽው።
አዘኸኛል ሂጅ አምጪ ብለኸኛል እኮ። ደግሞ ወጡን ከላይ ላይ አድርጊ እኮ ነው ያልከኝ።
እኮ ታዲያ አሁን አልበላም ካልኩኝ ማን ያስገድደኛል?
እንዴ አዘህ ማን ይለቅሃል? የሚለቅ ሰው አለ እንዴ? አዘህ ዝም ብለህ ትወጣለህ እንዴ?
መሆናችሁ ነው እና የከተሜ ሰዎች ስትባሉስ እንዲያው አሁን እኮ አልበላም አልኩኝ በቃ።
አትልም አትችልማ። ወጥ አስደርገሃል አስቀርበሃል። እንዴ ማን ይለቅሃል? ቀልድ ነው እንዴ?
እሺ ይሁን፣ ግድ የለም።
ብላው።
እሺ።
አምጣ ብሩን ደግሞ ታመጣለህ።
ስንት ነው?
አንተ ያመሃል እንዴ? ምን አይነት ሰው ነህ? 10 ብር ብለኸኝ እኮ 10 ብር ብዬህ እኮ እሺ አምጪ ብለኸኛል እኮ አይደል? እንደገና እንዴት ዋጋ ትጠይቀኛለህ?
10 ብር?
አዎ 10 ብር ነው። አምጣ፣ እንደውም 10 ብር ነው አምጣ። እንዴ
9 ልብላው? 9።
ምግብ ካስቀረብክ በኋላ ነው እንዴ አንተ የምትከራከረው?
9 ልብላው አልኩሽ።
ምን አይነቱ ነው በእናታችሁ? እንደው ምን አይነት ነው ደግሞ? ለነገሩ አሁን ወጥ አስደረገ ዝም ብዬ አላነሳው። ብላ እሺ ብላ 9 ብር ግን ቁጭ ታደርጋለህ። እሺ።
አይ ወይ አይ ወይኔ አይ ሞቴ አይ ሞቴ፣ ተጣድፌ ነው እንጂ እኮ 8 በላው ነበር። አይ ወይኔ በስመ አብ በስመ አብ። አይ ምን አንጠለጠለኝ እስቲ አሁን።
ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ያለፉት የሚያለፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ሆኖ ሁሉን የሚያሳልፍ ጌታ ነው። ቀኑን ወስዶ ጨለማን ያመጣ ጨለማን ወስዶ ቀንን ያመጣል። በጋውን ወስዶ ክረምትን ያመጣ ክረምቱን ደግሞ ወስዶ በጋን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል። ወገኖቼ ደግሞ ሁል ጊዜ ደስታ ቢሆን እኮ እግዚአብሔር ይረሳል። ሁል ጊዜ ተድላ ቢሆን እግዚአብሔር ይረሳል። ሁል ጊዜ ደግሞ መከራ ቢሆን፣ ሁል ጊዜ ሐዘን ቢሆን ሰው በሞት ያልቃል። እግዚአብሔር።